السلام عليكم ورحمة الله وبركاته። ውድና የተከበራችሁ ፋንዲሻ ቲዩብ ቤተሰቦች እንደምናችሁ፣ ሰላም ናችሁ? ደህና ነኝ። ያው ትላንትና ቃል በገባሁት መሰረት ቤቶች ላይ የካሬውን ስንት ካሬና የመሸጫ ፍራንክ ስንት ነው የሚለውን ከቤቱ ላይ ጽፍበታለሁ። ምክንያቱም edit በማደርግበት ሰዓት እየተዛባብኝ እኔ ስናገር እኔ የምፈልገው ቤት አልፎ ሌላኛው ቤት እየመጣ እንደዛ እየተናገርኩ ስለሆነ የተምታታባችሁ ስለሆነ ዛሬ ሁሉም ላይ ጽፌ አቅርቤያለሁ። ከነ ቦታው፣ ከነገሩ፣ ከነ ብሩ፣ ከነ ካሬው፣ ከነ ሁሉ ነገር ማለት ነው። ይህን ይመስላል። ኢንሻአላህ በቀጣይ ደግሞ ቢያንስ ከ800,000 ብር ያልበለጠ ቦታ ተብያለሁና ብዙዎች እንደዛ ነው ያሉኝና እስኪ ሞክራለሁ ኢንሻአላህ እናንተ በሚመጥናችሁ መልኩ ለማቅረብ እሞክራለሁ ኢንሻአላህ። አላህ ያሳካልኝ። እንግዲህ እንደምታዩት የዛሬው ቤት ይሄን ይመስላል። ጽፌበታለሁ ሁሉንም። የዛሬ ቤት ትናንት የለቀኩት ቤቶች ናቸው። በነገራችን ላይ አዲስ ቤቶች አይደሉም። ነገር ግን ላው ላይ ስላልተጻፈ edit በማደርግበት ሰዓት ድምጼ ሌላኛው ላይ እየሮጠ አልበየንላችሁም እና ከዛ አንጻር ዛሬ ላው ላይ በመጻፍ የትላንትናውን ቤቶች በዚህ መልኩ አቅርቤላችኋለሁ። እዩት እንግዲህ አስተያየትም ስጡ። ውድም ከሆነ በጣም ውድ ነው። እስኪ ረከስ ረከስ ያሉ ቦታ ቢያንስ ይሄን ያህል እስኪ comment ላይ አስቀምጡ። እኔ ለምሳሌ ይሄን ያህል ከዚህ ያላለፈ ቢሆን ደስ ይለኛል፣ ከዚህ ያላለፈ ቢሆን ደስ ይለኛል እያላችሁ ንገሩኝ እስኪ። በዛ እንትን እላለሁ። እኔ ስፈልግም ሳስፈልግም ከዚህ ያልበለጠ በዚህ ብር ከዚህ ያልበለጠ ቦታ እያልኩኝ ለመፈለግ እሞክራለሁ። አሁን አንዳንድ ልጆች 900፣ አንዷም እንደዚሁ ደሴ ላይ 1.2 ፈልጊልኝ ያለች ልጅ አለች ይመስለኛል። እስኪ ሁላችሁም በዛ መልኩ ጻፉ፣ አስረዱን። እኔ ከዚህ የበለጠ የለኝም፣ ይሄ በጣም ውድ ነው ምናምን ብላችሁ አስተያየት ስጡ። የተመቻችሁም ካለ በጣም ሀሪፍ ነው፣ ርካሽም ከሆነ ርካሽ ነው ብላችሁ፣ መቼም ርካሽ አላየሁም ብላችሁ ጽፋችሁ እስኪ አስተያየት ስጡኝ ማለት ነው። በምትፈልጉት መልኩ እኔም ለመጠየቅ እንድሞክር በዚህ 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 መሆን አለበት፣ በዚህ በዚህ መልኩ እንፈልግ ብዬ እንድፈልግ ማለት ነው። ቤትና ቦታዎችን እዚህ ጋር ለመሻሻጥ እስከሆነ ድረስ እናንተ የማትገዙትን በጣም የብዙ እንትን ባቀርብ ትርጉም የለውም ማለት ነው። እና ይህን ይመስላል የኔ ውዶች። እስኪ እዩትማ እንግዲህ ትላንት የመጣው ቤት ነው። ወላኪን ግን ፍራንኩን ላው ላይ በመጣው ቦታውንም እንደዛው ከነካሬው የሁላችሁ ደሴ፣ ኮምቦልቻ፣ ኬሚሴ እና እንትና አጣዬም አለ ቦታ ለወለቅቀዋለሁ፣ ጽፌላችኋለሁ። እዩትና እስኪ እንግዲህ የምጥናችሁ ከሆነ screenshot አድርጋችሁ በቴሌግራም በላኩላችሁ ቁጥሬ ቴሌግራም ነው የምጠቀመው፣ ሌላውን እኔ አልጠቀምበትም። በቴሌግራም ብቻ ነው የምትገቡልኝ በላኩላችሁ ቁጥር። ምክንያቱም ቴሌግራም ብቻ የምጠቀመው ቴሌግራም ላይ በላኩላችሁ ቁጥር save አድርጋችሁ ገብታችሁ ታገኙኛላችሁ፣ ወይም በቴሌግራም link መግባት ትችላላችሁ። Screenshot አድርጋችሁ እኔ እናቅማለኝ ይህንን እስኪ ከቤተሰቦች ጋር ላገናኝሽ ይሄን ልግዛው ብላችሁ መጠየቅ ትችላላችሁ የኔ ውዶች። ይህን ይመስላል እና ለምን እንደው አላቅም፣ አብዛኛው አሮጌ ቤትም ሆነ ቦታም ሆነ ለምን እንደው አላቅም አንድ ነጥብ አንድ ነጥብ ከእንደዚህ አንድ ነጥብ ከእንደዚህ ቢስሚላ እንደዚህ 700 600 ምናምን የሚባል ነገር እንደው ህጋዊ ነገር ለምሳሌ ደሴ፣ ኮምቦልቻ፣ ኮቻ ላይ እነዚህ ሀገሮች ላይ እስካሁን ድረስ አላየውም ማለት ነው። እስኪ እናያለን። በእርግጥ ወጣ ወጣ ያሉ ሰፈሮች አሉ ማለት ነው። አሁን ብዙ ወጣ ወጣ ያሉ ማለት ነው። እና ግን እንትን አልወጣላቸው ማለት ካርታና ፕላን የጨረቃ ቤትና የጨረቃ ቦታ 6 አለ፣ 7 አለ፣ 8። አሁን በዚህ በኬሚሴ አካባቢ ቃጩር የሚባል ሀገር ላይ 8 እስከ 5 class ቤት አሁን ዘመናዊ ተሰርተው ለምሳሌ ኮርኒስ ምናምን ብቻ የቀራቸው ቤቶች በ8 በ7 አለ ማለት ነው። ኮቻም እንደዛው ካርታና ፕላን የሌለው ሚጥቆሎ ምናምን ብዙ ቦታ ላይ አግኝቻለሁ በነገራችን ላይ ማለት ነው። እና ግን ካርታና ፕላን የሌለው ነገር ያው በቀደም ቪዲዮ ሰርቼላችኋለሁ። የምትፈልጉ ከሆነ አስተያየት ስጡኝ አቀርባለሁ ብያለሁ። አስተያየት አልሰጣችሁም፣ አላቀረብኩም። አስተያየት ካላችሁ የምትፈልጉ ከሆነ የጨረቃ ቤትና ቦታ ላምጣላችሁና እዩት ማለት ነው። እና እንደዛ ነው እላችኋለሁኝ። ይህን ይመስላል ውድቶቼ። እስኪ አላህ በምትችሉት ያህል እንግዲህ ያምጣልን አይደለም የሚባለው። ምን አለ ሁሉ ቦታ ይኔ ቢሆን አሪፍ ነበር። እና ይህን ይመስላል። እስኪ እዩት። 180 ካሬ፣ 250 ካሬ፣ 280 ካሬ፣ 330 ካሬ አቅርቤ ያለውን 140 ካሬም አለኝ። ያላቀረብኩት ብቻ የሆነች 130 ካሬ አለኝ። ግራጋዶስ የሚባል ኬሚሴ ከተማ ላይ ውጭ ነው ወጣ ያለ ወደ በርድ ብጅኑ አጠገብ የኬሚሴ ልጆች ያው ታውቁታላችሁ። ኬሚሴን ባኮኑ በመጠየቅ ታውቁታላችሁ። ግራጋዶስ ይባላል። በቅርብ ጊዜ ነው ለአስተማሪዎች 130 130 ካሬ ተሰጥተዋል። አሁን ማለት ነው በቅርብ ጊዜ። እና እዛ ሰፈር ደግሞ የቡልኬት ቤት እንጂ መስራት አይቻልም። እዛ ለምሳሌ 6 ከ50 እስከ 7 ቦታ አለ ማለት ነው። የምትፈልጉ ልጆች ካላችሁ ግን 130 ካሬ ናት። መስራት የምትችሉት ደግሞ ፎቅ ነው። የምድር ቤት እንደዚህ ጥሩ ቤት ስለማይሰራ እዛ ሰፈር መሰራት የያዘው ፎቅ እያደረጉ በትንሿ ከታች ሁለት class ከላይ ሁለት class ወይም ከታች ሶስት class ከላይ ሶስት class አድርገው በፎቅና እምድር መልኩ ይሰሩ ይዘዋል ማለት ነው። 130 ካሬ ቦታ ላይ ግራጋዶስ የሚባል ሰፈራ ሆና ግን በስመ ግራጋዶስ እዛ ላይ ነው። ወርደ ብጅና አካባቢ ነው በነገራችን ላይ ማለት ነው። ላይ ነው እንደዚህ ያለ ማለት ነው። እና ካርታና ፕላን የላቸው ኮምቦልቻም ላይ አሁን ስንት የሆነ ቤት ራሱ በጣም ቆንጆ ነው። 1.3 ነው የተባለው፣ ግን የጨረቃ ቤት ነው። በጣም ቆንጆ ነው። 9 class ቤት ነው። ሰርቪስ ሁለት አለው። የተከራየው ራሱ ወደ 6,000 ብር ነው ማለት ነው። እና እንደዛ አይነት ቤት አለ። አስማ ትባላለች ልጅቱ። እሷ እንዳሻሽጣ ትፈልጋለች ማለት ነው። እና ግን አልወጣለትም። ይኸው ስንት ጊዜው የእህል የሚዘራ የራሽ ቦታ ማለት ነው። እዛ ላይ ነው እሷ ቆየች ከሰራችው ከ4 አመት በፊት ነው። 90,000 ብር ነው ቦታውን ራሱ የገዛችው ማለት ነው። በነገራችን ላይ ቦታው 300 ካሬ ነው። በጣም ትልቅ ነው። እንደዚህ ነው ቤቱም ሌላ ትርፍም ቦታ አለው ማለት ነው። እና ሚጥቆሎም ካርታና ብላም እስኪ ከመስከረም በኋላ ምናምን ብሏል ወደ መዘጋጃ እንትን ይላል ብዬ አስባለሁኝ። እና አብዛኛው በቃ 1 ነጥብ 1 ነጥብ 1.2 ነጥብ 1.2፣ 1.3፣ 1.4፣ 1.5 እንደዛ ነው የሚሉት። ለምን እንደው አላውቅም። እኔ እንጃ። ካርታና ፕላን ያለው ቤትም ሆነ ቦታ ወላሂ የለም ማለት ነው። 7 8 ምናምን 9 የሚባል ነገር የለም እስካሁን ድረስ አላየውም። እስኪ በቻልኩት አቅም ቀለል ቀለል ያሉትን ለማቅረብና ለመጠየቅ ለማፈላለግ በራሴም በሌሎችም እሞክራለሁኝ። አይዟችሁልኝ ማለት ነው። የዛሬው ይሄን ይመስላል። እዩት እስኪ ኢንሻአላህ ደስ ያላችሁን ቤት እንደነገርኳችሁ screenshot አድርጋችሁ በቴሌግራም የገብታችሁ ፋንድሻዬን ቤት ፈልገዋለሁኝ እስኪ ልይበትን ልነጋገራቸውና እስኪ ተቀነሱልኝ ለመግዛት ሞክራለሁኝ የምትሉ ካላችሁ አብሽሩ፣ አይዟችሁ ማለት ነው። መግዛት ትችላላችሁ። ብዙ ልጆች ቁጥርሽን ትሉኛለች ሳስቀምጥ አይታያችሁን አላውቅም። እኔ እያስቀመጥኩ ነው ቁጥሬን ለሁላችሁም ማለት ነው። ምክንያቱም እዚህ ጋር የሁላችሁ ተጠቃሚ ነን። እኔም ስሸጥ ጥቅም አለኝ፣ እናንተም ስትገዙ ያው target ኣችሁ ፍላጎታችሁ ስለሆነ ለእናንተም ጥቅም አለው ማለት ነው። እና ውድቶች ይህን ይመስላል። Record አላብዛባችሁ፣ ቪዲዮን አጠር አድርገው እንዳላልኳችሁ ኢንሻአላህ አሁን የእንትን የጨረቃ ቤትና ቦታ የምትፈልጉ ከሆነ ንገሩኝ፣ እሱን እንዳቀርብላችሁ። እስኪ ደግሞ ቢያንስ ከ9 ማለት ከ8 ጀምሬ እስከ 9 ባሉ ከ8 እስከ 9 እንዲሁም ከ1 ሚሊዮን እስከ 1.3 ድረስ ያሉ ቤቶችን እስኪ ኢንሻአላህ ከነገ በስቲያ ምናምን ይዤ እመጣለሁኝ። ብዙ ተነጋግሬ ያለሁኝ እስኪ እነሱን በቪዲዮ መልኩ እናመጣለን፣ እናየዋለን፣ ታዩታላችሁ ማለት ነው ኢንሻአላህ። እስኪ በአቅማችሁ አላህ ያገናኛችሁ። ማለት በጣም ነው የሚከብደው። 1.7፣ 1.6፣ 8 ለጭቃ ቤት በጣም ብቻ ለምን እንደው አላውቅም፣ በጣም ተወደዋል። እንግዲህ አሁን ላይ ገዢው እኮ ቀዝቀዝ ብሏል፣ ግን በጣም ውድ ነው ማለት እኔ አረብ ኤምሬት ላይ የብር ምንዛሬ ስለጨመረ ይሁን እዚህ ያስወደዱት ኢትዮጵያ ላይ ተወደደው አላውቅም ብቻ እና በጣም over እየወጣ ነው መሬትና ቤትና ቦታ ውድቶቼ። ማለት ገዝታችሁ ምንም በቃ የወጣ እንኳን ሰፈር ላይ ቢሆን ገዝታችሁ አስቀምጣችሁ በኋላ ሸጣችሁ ጨምራችሁ ገበያ ለሰፈር ላይ ብትሰሩ ይሻላል ብዬ አስባለሁኝ። ማለት ተሚረክስ ምናምን እስኪ እንተወው የሚባል ነገር አይደለም። እስኩ ከአመት ከአመት ቤትና ቦታ ከአመት አመት እየባሰ እየጨመረ እየሄደ ስለሆነ ማለት ነው። So ይሄን ይመስላል። ደህና ሰንብቱልኝ። ከምታስቡት በላይ አላህ እንግዲህ መልካም ነገር ይሻላችሁ። ሁላችሁንም ላላህ ብዬ ወዳችኋለሁኝ። አብሽሩ፣ ሳትጨናነቁ የሆነ ነገር ማድረግ ስትፈልጉ ዘና ብላችሁ ሳትጨናነቁ ለማድረግ ሞክሩ። አንደኛ እዚህ ጋር ማስጠነቅቃችሁ ውዶቼ፣ ማንኛውም ልጅ ቤት ስትገዛ፣ ቦታ ስትገዛ ሁሉንም በራሷ ችላ አይደለም። በነገራችን ላይ ቁብ ተገብቶ፣ ብድር ተገብቶ፣ ከቁቡ ሌላ ብድር ተገብቶ፣ ብድር በብድር ከሆነ ብዙ ጊዜ ቤትና ቦታ ማንም ሰው ሲገዛ ማለት ነው። እና ግዴታ እኔ በቃ ይችን አንድ ነጥብ ምናምን እስከማገኝ ድረስ ቦታ መግዛት አልችልም፣ ቤት መግዛት አልችልም ብላችሁ አትቀመጡ ማለት ነው። የተወሰነ ካላችሁ የተወሰነውን ቁብ ገብታችሁ፣ የአመት ቁብ ምናምን ቁብ ወስዳችሁ ወይም ተበድራችሁ ጨማምራችሁ መግዛት። ምክንያቱም ሳታስቡት ተከፍሉታላችሁ። እዳ አለብኝ ስለምትሉ ቀጥ ብላችሁ የምትሰሯትን ነገር save እያደረጋችሁ ሳታጠፉ ያችን target ኣችሁን ለመሙላት ትከፍላላችሁ ማለት ነው። ነገር ግን ፍራንክ አስቀምጣችሁ እስኪ ነገ እስከሚጠራቀም፣ ነገ እዚህ ደረጃ እስከሚደርስ የምትሉት ነገር ያ ካሰባችሁት አንድ ነጥብ ከሆነ ዘንድሮ ያለው ቀጣይ አመት ደግሞ በዛ አይገኝም ማለት ነው። እንደዛ እንዳይሆንባችሁ የእህታዊ ምክሬ ነው። ማለት እንዳልኳችሁ በቃ ለምሳሌ አንድ ሰው የ1 ሚሊዮን ቦታ መግዛት ከፈለገ ምን ማድረግ አለብሽ? 500,000 ብር ካለሽ 500,000 ብር ደግሞ ወይ የ200,000 ብር ምናምን ቁብ ትገቢና ሌላውን 300 ከእህቶችሽ ከዘመዶችሽ ከዛ ከዚህ ብለሽ ጨምረሽ መግዛት ነው። እና ሳታስቢው በትንሽ ወራት መክፈል ትችያለሽ። እና ብዙ እህቶች ብዙ ቤት የገዛ ሰው ብዙዎቻችሁ የማታውቁ ልትኖሩ ትችላላችሁ። ቁብ በመግባት በመበደር በስንት ጉድ ነው ማለት ነው። እና ስለዚህ በእንደዛ መልኩ ነው። እስኪ ይችን እንትን የማታውቋ ካላችሁ ልንገራችሁ ብዬ ነው። በዚህ መልኩ ነው የሚገዛው እንጂ ግዴታ ያንን በቃ ብር እስከማገኝ ልስራ የሚለው ነገር እያደር ስለሚጨምር ከባድ ነው ማለት ነው። ውድቶቼ እንደዚህ ያደርጋችሁ መግዛት ትችላላችሁ። እኔም ለማጋዛት ኢንሻአላህ ሰንቄ ተንስቻለሁኝ ማለት ነው። በነገራችን ላይ እህቶችን እዚህ ጋር ማለት ብዙ አረብ ሀገር ሲመጣ ይሄ ታስቦ ነው እና ይሄን የሚያስቡትን ነገር ደግሞ እህቶችን በመርዳት ከነሱ ጎን ሆነው ይሄን ነገር እንዲያሳኩ እንዲገዙ ማድረግ ማለት በላይ ትልቅ አጅር አለው። አንዳንድ ሰው ሰደቃ ሲባል ሰደቃ በቃ መጽዋት የምናደርገው ነገር ለተቸገሩ ሰዎች ብቻ አይደለም። ይሄ ማለት እህቶቼን እኔ አላህ ብሎልኝ ተሳክቶልኝ እናንተ ሁላችሁንም ባለቤት ባረጋችሁ ቻናሌ ቤተሰቦችን እኔ ትልቅ አጅር አለኝ ማለት ነው። ትልቅ ደስታ ይሰማኛልም። So እንደዛ ነው ውድቶቼ፣ አብሽሩ ማለት የእናንተ ደስታ ማለት የኔ ደስታ ነው። ወላሂ በጣም ማለት ነው። በጣም እኔ የሆነልኝን ሁሉ ለእኔ ስኬት አላህ ያደረገልኝን ለእኔ ሁሉ ለእናንተም ያደርግላችሁ ማለት ነው። ከጎናችሁ ነኝ። በዚህ አጋጣሚ ደግሞ ኮርኒስ ማሰራት የምትፈልጉ ውድ እህቶቼ ማለት ነው፣ በጣም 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 ቆንጆ ቆንጆ ወንድሞች አሉ፣ በጣም ጎበዞች የተመሰከረላቸው ማለት ነው። በዚህ እኔም ቃል እገባላችኋለሁኝ የቀብዲ ብቻ በመክፈል በስነ ስርዓት ሰርተው ያስረክቧችኋል ማለት ነው። ቀስ እያላችሁ መክፈል እንደዚህ እንትን የምትሉ ካላችሁ ችግር የለም። ኮርኒስ፣ ሊሾ፣ እንደዚሁ ደግሞ አጥር የአጥር ግንብ ምናምን የምትፈልጉ ካላችሁ ቤት ሰሪ ባለሙያ ብዙ መሀንዲሶች እኔ ጋ አሉና አገናኛችኋለሁ። ታማኝ መሀንዲሶች የቀብዲ ብቻ በመክፈል የሚሰሩ ብዙ አሉ ማለት ነው። እና ማለት የመስሪያሽን ሁሉን ነገር አዘጋጅተሽ ለእጃቸው ግን ቀብዲ በትንሹ ከፍለሽ ሲጨረስልሽ መጨረስ ማለት ነው። በዛ መልኩ አለ ማለት ነው። እና ይሄን ይመስላል። እኔ በነገራችን ላይ ቤት መሸጥና ብቻ ቦታ መሸጥ ሳይሆን መግዛት እችላለሁ። እና በአረብ ሀገር ሆናችሁ እህቶቼ የማትፈልጉት ሁለት ቤት ያላችሁ አንዱን ለመሸጥ የምታስቡ ወይም ደግሞ ለምሳሌ ደሴ ገዝተሽ እኔ ደሴን አልፈለኩም ኮቻ መሄድ እፈልጋለሁ የምትል ልጅ ካለሽ ላኩልኝ በውስጥ በቴሌግራም እኔ እሸጥላችኋለሁ። ምክንያቱም አንቺ ደሴን ባትፈልጉ ሌላም ይፈልገዋልና በዛ መልኩ በዚህ መልኩ ላስረዳችሁ ብዬ ነውና። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ፋንዲሻ ቲዩብ ቤተሰቦች እንደምናችሁ፣ ሰላም ናችሁ? ደህና ነኝ። ያው ትላንትና ቃል በገባሁት መሰረት ቤቶች ላይ የካሬውን ስንት ካሬና እና የመሸጫ ፍራንክ ስንት ነው የሚለውን ከቤቱ ላይ ጽፍበታለሁ። ምክንያቱም edit በማደርግበት ሰዓት እየተዛባብኝ እኔ ስናገር እኔ የምፈልገው ቤት አልፎ ሌላኛው ቤት እየመጣ እንደዛ እየተናገርኩ ስለሆነ የተምታታባችሁ ስለሆነ ዛሬ ሁሉም ላይ ጽፌ አቅርቤያለሁ። ከነ ቦታው፣ ከነገሩ፣ ከነ ብሩ፣ ከነ ካሬው፣ ከነ ሁሉ ነገር ማለት ነው። ይህን ይመስላል። ኢንሻአላህ በቀጣይ ደግሞ ቢያንስ ከ800,000 ብር ያልበለጠ ቦታ ተብያለሁና ብዙዎች እንደዛ ነው ያሉኝና እስኪ ሞክራለሁ ኢንሻአላህ። እናንተ በሚመጥናችሁ መልኩ ለማቅረብ እሞክራለሁ ኢንሻአላህ። አላህ ያሳካልኝ። እንግዲህ እንደምታዩት የዛሬው ቤት ይሄን ይመስላል። ጽፌበታለሁ ሁሉንም። የዛሬ ቤት ትናንት የለቀኩት ቤቶች ናቸው። በነገራችን ላይ አዲስ ቤቶች አይደሉም።
ነገር ግን ላው ላይ ስላልተጻፈ edit በማደርግበት ሰዓት ድምጼ ሌላኛው ላይ እየሮጠ አልበየንላችሁም እና ከዛ አንጻር ዛሬ ላው ላይ በመጻፍ የትላንትናውን ቤቶች በዚህ መልኩ አቅርቤላችኋለሁ። እዩት እንግዲህ አስተያየትም ስጡ። ውድም ከሆነ በጣም ውድ ነው። እስኪ ረከስ ረከስ ያሉ ቦታ ቢያንስ ይሄን ያህል እስኪ comment ላይ አስቀምጡ። እኔ ለምሳሌ ይሄን ያህል ከዚህ ያላለፈ ቢሆን ደስ ይለኛል፣ ከዚህ ያላለፈ ቢሆን ደስ ይለኛል እያላችሁ ንገሩኝ እስኪ። በዛ እንትን እላለሁ። እኔ ስፈልግም ሳስፈልግም ከዚህ ያልበለጠ ቤት በዚህ ብር ከዚህ ያልበለጠ ቦታ እያልኩኝ ለመፈለግ እሞክራለሁ። አሁን አንዳንድ ልጆች የ900፣ አንዷም እንደዚሁ ደሴ ላይ 1.2 ፈልጊልኝ ያለች ልጅ አለች ይመስለኛል። እስኪ ሁላችሁም በዛ መልኩ ጻፉ፣ አስረዱን። እኔ ከዚህ የበለጠ የለኝም፣ ይህ በጣም ውድ ነው ምናምን ብላችሁ አስተያየት ስጡ። የተመቻችሁም ካለ በጣም ሀሪፍ ነው፣ ርካሽም ከሆነ ርካሽ ነው ብላችሁ፣ መቼም ርካሽ አላየሁም ብላችሁ ጽፋችሁ እስኪ አስተያየት ስጡኝ ማለት ነው። በምትፈልጉት መልኩ እኔም ለመጠየቅ እንድሞክር በዚህ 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 መሆን አለበት፣ በዚህ በዚህ መልኩ እንፈልግ ብዬ እንድፈልግ ማለት ነው። ቤትና ቦታዎችን እዚህ ጋር ለመሻሻጥ እስከሆነ ድረስ እናንተ የማትገዙትን በጣም የብዙ እንትን ባቀርብ ትርጉም የለውም ማለት ነው። እና ይህን ይመስላል የኔ ውዶች። እስኪ ዩትማ እንግዲህ ትላንት የመጣው ቤት ነው። ወላኪን ግን ፍራንኩን ለው ላይ በመጣው ቦታውንም እንደዛው ከነካሬው የሁላችሁ ደሴ፣ ኮምቦልቻ፣ ኬሚሴ እና እንትና አጣዬም አለ ቦታ ነው ለቅቄዋለሁ፣ ጽፌላችኋለሁ። እዩትና እስኪ እንግዲህ የምጥናችሁ ከሆነ screenshot አድርጋችሁ በቴሌግራም በላኩላችሁ ቁጥሬ፣ ቴሌግራም ነው የምጠቀመው፣ ሌላውን እኔ አልጠቀምበትም። በቴሌግራም ብቻ ነው የምትገቡልኝ በላኩላችሁ ቁጥር። ምክንያቱም ቴሌግራም ብቻ የምጠቀመው። ቴሌግራም ላይ በላኩላችሁ ቁጥር save አድርጋችሁ ገብታችሁ ታገኙኛላችሁ፣ ወይም በቴሌግራም link መግባት ትችላላችሁ። Screenshot አድርጋችሁ እኔ ይሄን አቅም አለኝ፣ ይህንን እስኪ ከቤተሰቦቼ ጋር ላገናኝሽ፣ ይሄን ልግዛው ብላችሁ መጠየቅ ትችላላችሁ የኔ ውዶች። ይህን ይመስላል እና ለምን እንደው አላቅም፣ አብዛኛው አሮጌ ቤትም ሆነ ቦታም ሆነ ለምን እንደው አላቅም አንድ ነጥብ አንድ ነጥብ ከእንደዚህ አንድ ነጥብ ከእንደዚህ ቢስሚላ እንደዚህ የ700 የ600 ምናምን የሚባል ነገር እንደው ህጋዊ ነገር ለምሳሌ ደሴ፣ ኮምቦልቻ፣ ኮቻ ላይ እነዚህ ሀገሮች ላይ እስካሁን ድረስ አላየውም ማለት ነው። እስኪ እናያለን። በእርግጥ ወጣ ወጣ ያሉ ሰፈሮች አሉ ማለት ነው። አሁን ብዙ ወጣ ወጣ ያሉ ማለት ነው። እና ግን እንትን አልወጣላቸው ማለት ካርታና ፕላን የጨረቃ ቤትና የጨረቃ ቦታ 6 አለ፣ 7 አለ፣ 8። አሁን በዚህ በኬሚሴ አካባቢ ቃጩር የሚባል ሀገር ላይ 8 እስከ 5 class ቤት አሁን ዘመናዊ ተሰርተው ለምሳሌ ኮርኒስ ምናምን ብቻ የቀራቸው ቤቶች በ8 በ7 አለ ማለት ነው። ኮቻም እንደዛው ካርታና ፕላን የሌለው ሚጥቆሎ ምናምን ብዙ ቦታ ላይ አግኝቻለሁ በነገራችን ላይ ማለት ነው። እና ግን ካርታና ፕላን የሌለው ነገር ያው በቀደም ቪዲዮ ሰርቼላችኋለሁ። የምትፈልጉ ከሆነ አስተያየት ስጡኝ አቀርባለሁ ብያለሁ። አስተያየት አልሰጣችሁም፣ አላቀረብኩም። አስተያየት ካላችሁ የምትፈልጉ ከሆነ የጨረቃ ቤትና ቦታ ላምጣላችሁና እዩት ማለት ነው። እና እንደዛ ነው እላችኋለሁኝ። ይህን ይመስላል ውድቶቼ። እስኪ አላህ በምትችሉት ያህል እንግዲህ ያምጣልን አይደለም የሚባለው። ምን አለ ሁሉ ቦታ ይኔ ቢሆን አሪፍ ነበር። እና ይህን ይመስላል። እስኪ እዩት። 180 ካሬ፣ 250 ካሬ፣ 280 ካሬ፣ 330 ካሬ አቅርቤ ያለውን 140 ካሬም አለኝ። ያላቀረብኩት ብቻ የሆነች 130 ካሬ አለኝ። ግራጋዶስ የሚባል ኬሚሴ ከተማ ላይ ውጭ ነው፣ ወጣ ያለ ወደ በርድ ብጅ ነው አጠገብ። የኬሚሴ ልጆች ያው ታውቁታላችሁ። ኬሚሴን ባኮኑ በመጠየቅ ታውቁታላችሁ። ግራጋዶስ ይባላል። በቅርብ ጊዜ ነው ለአስተማሪዎች 130 130 ካሬ ተሰጥተዋል። አሁን ማለት ነው በቅርብ ጊዜ። እና እዛ ሰፈር ደግሞ የቡልኬት ቤት እንጂ መስራት አይቻልም። እዛ ለምሳሌ 6 ከ50 እስከ 7 ቦታ አለ ማለት ነው። የምትፈልጉ ልጆች ካላችሁ ግን 130 ካሬ ናት። መስራት የምትችሉት ደግሞ ፎቅ ነው። የምድር ቤት እንደዚህ ጥሩ ቤት ስለማይሰራ እዛ ሰፈር መሰራት የያዘው ፎቅ እያደረጉ በትንሿ ከታች ሁለት class ከላይ ሁለት class ወይም ከታች ሶስት class ከላይ ሶስት class አድርገው በፎቅና እምድር መልኩ ይሰሩ ይዘዋል ማለት ነው። 130 ካሬ ቦታ ላይ ግራጋዶስ የሚባል ሰፈራ ሆና ግን በስመ ግራጋዶስ እዛ ላይ ነው፣ ወርደ ብጅና አካባቢ ነው በነገራችን ላይ ማለት ነው። ላይ ነው እንደዚህ ያለ ማለት ነው። እና ካርታና ፕላን የሌላቸው ኮምቦልቻም ላይ አሁን ስንት የሆነ ቤት ራሱ በጣም ቆንጆ ነው። 1.3 ነው የተባለው፣ ግን የጨረቃ ቤት ነው። በጣም ቆንጆ ነው። 9 class ቤት ነው። ሰርቪስ ሁለት አለው። የተከራየው ራሱ ወደ 6,000 ብር ነው ማለት ነው።
እና እንደዛ አይነት ቤት አለ። አስማ ትባላለች ልጅቱ። እሷ እንዳሻሽጣ ትፈልጋለች ማለት ነው። እና ግን አልወጣለትም። ይኸው ስንት ጊዜው የእህል የሚዘራ የራሽ ቦታ ማለት ነው። እዛ ላይ ነው እሷ ቆየሽ ከሰራችው ከ4 አመት በፊት ነው። 90,000 ብር ነው ቦታውን ራሱ የገዛችው ማለት ነው። በነገራችን ላይ ቦታው 300 ካሬ ነው። በጣም ትልቅ ነው። እንደዚህ ነው ቤቱም ሌላ ትርፍም ቦታ አለው ማለት ነው። እና ሚጥቆሎም ካርታና ብላም እስኪ ከመስከረም በኋላ ምናምን ብሏል ወደ መዘጋጃ እንትን ይላል ብዬ አስባለሁኝ። እና አብዛኛው በቃ 1 ነጥብ 1 ነጥብ 1.2 ነጥብ 1.2 1.3 1.4 1.5 እንደዛ ነው የሚሉት። ለምን እንደው አላውቅም። እኔ እንጃ። ካርታና ፕላን ያለው ቤትም ሆነ ቦታ ወላሂ የለም ማለት ነው። 7 8 ምናምን 9 የሚባል ነገር የለም እስካሁን ድረስ አላየውም። እስኪ በቻልኩት አቅም ቀለል ቀለል ያሉትን ለማቅረብና ለመጠየቅ ለማፈላለግ በራሴም በሌሎችም እሞክራለሁኝ። አይዟችሁልኝ ማለት ነው። የዛሬው ይሄን ይመስላል። እዩት እስኪ ኢንሻአላህ ደስ ያላችሁን ቤት እንደነገርኳችሁ screenshot አድርጋችሁ በቴሌግራም ገብታችሁ ፋንድሻዬን ቤት ፈልገዋለሁኝ እስኪ ልይበትን ልነጋገራቸውና እስኪ ተቀነሱልኝ ለመግዛት ሞክራለሁኝ የምትሉ ካላችሁ አብሽሩ፣ አይዟችሁ ማለት ነው። መግዛት ትችላላችሁ። ብዙ ልጆች ቁጥርሽን ትሉኛለች ሳስቀምጥ አይታያችሁን አላውቅም። እኔ እያስቀመጥኩ ነው ቁጥሬን ለሁላችሁም ማለት ነው። ምክንያቱም እዚህ ጋር የሁላችሁ ሁላችንም ተጠቃሚ ነን። እኔም ስሸጥ ጥቅም አለኝ፣ እናንተም ስትገዙ ያው target ኣችሁ ፍላጎታችሁ ስለሆነ ለእናንተም ጥቅም አለው ማለት ነው። እና ውድቶች ይህን ይመስላል። Record አላብዛባችሁ፣ ቪዲዮን አጠር አድርገው እንዳላልኳችሁ ኢንሻአላህ። አሁን የእንትን የጨረቃ ቤትና ቦታ የምትፈልጉ ከሆነ ንገሩኝ፣ እሱን እንዳቀርብላችሁ። እስኪ ደግሞ ቢያንስ ከ9 ማለት ከ8 ጀምሬ እስከ 9 ባሉ ከ8 እስከ 9 እንዲሁም ከ1 ሚሊዮን እስከ 1.3 ድረስ ያሉ ቤቶችን እስኪ ኢንሻአላህ ከነገ በስቲያ ምናምን ይዤ እመጣለሁኝ። ብዙ ተነጋግሬ ያለሁኝ እስኪ እነሱን ቪዲዮ በቪዲዮ መልኩ እናመጣለን፣ እናየዋለን፣ ታዩታላችሁ ማለት ነው ኢንሻአላህ። እስኪ በአቅማችሁ አላህ ያገናኛችሁ። ማለት በጣም ነው የሚከብደው። 1.7 1.6 8 ለጭቃ ቤት በጣም ብቻ ለምን እንደው አላውቅም፣ በጣም ተወደዋል። እንግዲህ አሁን ላይ ገዢው እኮ ቀዝቀዝ ብሏል፣ ግን በጣም ውድ ነው ማለት እኔ አረብ ኤምሬት ላይ የብር ምንዛሬ ስለጨመረ ይሁን እዚህ ያስወደዱት ኢትዮጵያ ላይ ተወደደው አላውቅም ብቻ እና በጣም over እየወጣ ነው መሬትና ቤትና ቦታ ውድቶቼ። ማለት ገዝታችሁ ምንም በቃ የወጣ እንኳን ሰፈር ላይ ቢሆን ገዝታችሁ አስቀምጣችሁ በኋላ ሸጣችሁ ጨምራችሁ ገበያ ለሰፈር ላይ ብትሰሩ ይሻላል ብዬ አስባለሁኝ። ማለት ተሚረክስ ምናምን እስኪ እንተወው የሚባል ነገር አይደለም። እስኩ ከአመት ከአመት ቤትና ቦታ ከአመት አመት እየባሰ እየጨመረ እየሄደ ስለሆነ ማለት ነው። So ይሄን ይመስላል። ደህና ሰንብቱልኝ። ከምታስቡት በላይ አላህ እንግዲህ መልካም ነገር ይሻላችሁ። ሁላችሁንም ላላህ ብዬ ወዳችኋለሁኝ። አብሽሩ፣ ሳትጨናነቁ የሆነ ነገር ማድረግ ስትፈልጉ ዘና ብላችሁ ሳትጨናነቁ ለማድረግ ሞክሩ። አንደኛ እዚህ ጋር ማስጠነቃችሁ ውደቶቼ፣ ማንኛውም ልጅ ቤት ስትገዛ ቦታ ስትገዛ ሁሉንም በራሷ ችላ አይደለም። በነገራችን ላይ ቁብ ተገብቶ ብድር ተገብቶ ከቁቡ ሌላ ብድር ተገብቶ ብድር በብድር ከሆነ ብዙ ጊዜ ቤትና ቦታ ማንም ሰው ሲገዛ ማለት ነው። እና ግዴታ እኔ በቃ ይችን አንድ ነጥብ ምናምን እስከማገኝ ድረስ ቦታ መግዛት አልችልም፣ ቤት መግዛት አልችልም ብላችሁ አትቀመጡ ማለት ነው። የተወሰነ ካላችሁ የተወሰነውን ቁብ ገብታችሁ የአመት ቁብ ምናምን ቁብ ወስዳችሁ ወይም ተበድራችሁ ጨማምራችሁ መግዛት፣ ምክንያቱም ሳታስቡት ተከፍሉታላችሁ እዳለብኝ ስለምትሉ ቀጥ ብላችሁ የምትሰሯትን ነገር save እያደረጋችሁ ሳታጠፉ ያችን target ኣችሁን ለመሙላት ትከፍላላችሁ ማለት ነው። ነገር ግን ፍራንክ አስቀምጣችሁ እስኪ ነገ እስከሚጠራቀም ነገ እዚህ ደረጃ እስከሚደርስ የምትሉት ነገር ያ ካሰባችሁት አንድ ነጥብ ከሆነ ዘንድሮ ያለው ቀጣይ አመት ደግሞ በዛ አይገኝም ማለት ነው። እንደዛ እንዳይሆንባችሁ የእህታዊ ምክሬ ነው ማለት እንዳልኳችሁ በቃ ለምሳሌ አንድ ሰው የ1 ሚሊዮን ቦታ መግዛት ከፈለገ ምን ማድረግ አለብሽ? 500,000 ብር ካለሽ 500,000 ብር ደግሞ ወይ የ200,000 ብር ምናምን ቁብ ትገቢና ሌላውን 300 ከእህቶችሽ ከዘመዶችሽ ከዛ ከዚህ ብለሽ ጨምረሽ መግዛት ነው እና ሳታስቢው በትንሽ ወራት መክፈል ትችያለሽ። እና ብዙ እህቶች ብዙ ቤት የገዛ ሰው ብዙዎቻችሁ የማታውቁ ልትኖሩ ትችላላችሁ። ቁብ በመግባት በመበደር በስንት ጉድ ነው ማለት ነው። እና ስለዚህ በእንደዛ መልኩ ነው። እስኪ ይችን እንትን የማታውቋ ካላችሁ ልንገራችሁ ብዬ ነው። በዚህ መልኩ ነው የሚገዛው እንጂ ግዴታ ያንን በቃ ብር እስከማገኝ ልስራ የሚለው ነገር እያደር ስለሚጨምር ከባድ ነው ማለት ነው። ውድቶቼ እንደዚህ ያደርጋችሁ መግዛት ትችላላችሁ። እኔም ለማጋዛት ኢንሻአላህ ሰንቄ ተንስቻለሁኝ ማለት ነው። በነገራችን ላይ እህቶችን እዚህ ጋር ማለት ብዙ አረብ ሀገር ሲመጣ ይሄ ታስቦ ነው እና ይሄን የሚያስቡትን ነገር ደግሞ እህቶችን በመርዳት ከነሱ ጎን ሆነው ይሄን ነገር እንዲያሳኩ እንዲገዙ ማድረግ ማለት በላይ ትልቅ አጅር አለው። አንዳንድ ሰው ሰደቃ ሲባል ሰደቃ በቃ መጽዋት የምናደርገው ነገር ለተቸገሩ ሰዎች ብቻ አይደለም። ይሄ ማለት እህቶቼን እኔ አላህ ብሎልኝ ተሳክቶልኝ እናንተ ሁላችሁንም ባለቤት ባረጋችሁ ቻናል ቤተሰቦችን እኔ ትልቅ አጅር አለኝ ማለት ነው። ትልቅ ደስታ ይሰማኛልም። So እንደዛ ነው ውድቶቼ፣ አብሽሩ ማለት የእናንተ ደስታ ማለት የኔ ደስታ ነው። ወላሂ በጣም ማለት ነው። በጣም እኔ የሆነልኝን ሁሉ ለእኔ ስኬት አላህ ያደረገልኝን ለእኔ ሁሉ ለእናንተም ያደርግላችሁ ማለት ነው። ከጎናችሁ ነኝ። በዚህ አጋጣሚ ደግሞ ኮርኒስ ማሰራት የምትፈልጉ ውድ እህቶቼ ማለት ነው፣ በጣም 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 ቆንጆ ቆንጆ ወንድሞች አሉ፣ በጣም ጎበዞች የተመሰከረላቸው ማለት ነው። በዚህ እኔም ቃል እገባላችኋለሁኝ የቀብዲ ብቻ በመክፈል በስነ ስርዓት ሰርተው ያስረክቧችኋል ማለት ነው። ቀስ እያላችሁ መክፈል እንደዚህ እንትን የምትሉ ካላችሁ ችግር የለም። ኮርኒስ፣ ሊሾ፣ እንደዚሁ ደግሞ አጥር የአጥር ግንብ ምናምን የምትፈልጉ ካላችሁ ቤት ሰሪ ባለሙያ ብዙ መሀንዲሶች እኔ ጋ አሉና አገናኛችኋለሁ። ታማኝ መሀንዲሶች የቀብዲ ብቻ በመክፈል የሚሰሩ ብዙ አሉ ማለት ነው። እና ማለት የመስሪያሽን ሁሉን ነገር አዘጋጅተሽ ለእጃቸው ግን ቀብዲ በትንሹ ከፍለሽ ሲጨረስልሽ መጨረስ ማለት ነው። በዛ መልኩ አለ ማለት ነው። እና ይሄን ይመስላል። እኔ በነገራችን ላይ ቤት መሸጥና ብቻ ቦታ መሸጥ ሳይሆን መግዛት እችላለሁ። እና በአረብ ሀገር ሆናችሁ እህቶቼ የማትፈልጉት ሁለት ቤት ያላችሁ አንዱን ለመሸጥ የምታስቡ ወይም ደግሞ ለምሳሌ ደሴ ገዝተሽ እኔ ደሴን አልፈለኩም ኮቻ መሄድ እፈልጋለሁ የምትል ልጅ ካለሽ ላኩልኝ በውስጥ በቴሌግራም እኔ እሸጥላችኋለሁ። ምክንያቱም አንቺ ደሴን ባትፈልጉ ሌላም ይፈልገዋልና በዛ መልኩ በዚህ መልኩ ላስረዳችሁ ብዬ ነውና አንዱ ሀገር አንዷ ባትፈልገው ለተሻለ ወደ ተሻለ ከተማ መሄድ ብትፈልግ ሌላ ደግሞ ሌላ የተሻለ ከተማ መሄድ የማትችል አቅም የሌላት ብዙ ልጆች አሉና ስለዚህ በዛ መልኩ ወደ እህቶቻችን እናሻሽጣለን። እኔ ብዙ ልጆች በኢሞ እየላኩልኝ ነው ሀታ ብዙ ቤቶች እና ይሄን ይመስላል ማለት ነው። ሰላም አለይኩም ወራህመቱላሂ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ፋንዲሻ ቲዩብ ቤተሰቦች እንደምናችሁ ሰላም ናችሁ? ደህና ነኝ። ያው ትላንትና ቃል በገባሁት መሰረት ቤቶች ላይ የካሬውን ስንት ካሬና እና የመሸጫ ፍራንክ ስንት ነው የሚለውን ከቤቱ ላይ ጽፍበታለሁ። ምክንያቱም edit በማደርግበት ሰዓት እየተዛባብኝ እኔ ስናገር እኔ የምፈልገው ቤት አልፎ ሌላኛው ቤት እየመጣ እንደዛ እየተናገርኩ ስለሆነ የተምታታባችሁ ስለሆነ ዛሬ ሁሉም ላይ ጽፌ አቅርቤያለሁ። ከነ ቦታው፣ ከነገሩ፣ ከነ ብሩ፣ ከነ ካሬው፣ ከነ ሁሉ ነገር ማለት ነው። ይህን ይመስላል። ኢንሻአላህ በቀጣይ ደግሞ ቢያንስ ከ800,000 ብር ያልበለጠ ቦታ ተብያለሁና ብዙዎች እንደዛ ነው ያሉኝና እስኪ ሞክራለሁ ኢንሻአላህ። እናንተ በሚመጥናችሁ መልኩ ለማቅረብ እሞክራለሁ ኢንሻአላህ። አላህ ያሳካልኝ። እንግዲህ እንደምታዩት የዛሬው ቤት ይሄን ይመስላል። ጽፌበታለሁ ሁሉንም። የዛሬ ቤት ትናንት የለቀኩት ቤቶች ናቸው። በነገራችን ላይ አዲስ ቤቶች አይደሉም። ነገር ግን ላው ላይ ስላልተጻፈ edit በማደርግበት ሰዓት ድምጼ ሌላኛው ላይ እየሮጠ አልበየንላችሁም እና ከዛ አንጻር።